የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ከተከፈተ ጊዜ ጀምሮ ክለቦች አሰልጣኞችን፣ ተጫዋቾችን እያዘዋወሩ ይገኛል። ሀዲያ ሆሳናም በዚህ በተጫዋቾች ዝውውር ከሚሳተፉ ክለቦች ውስጥ አንዱ እንደሆነ ይታወቃል። የዘንድሮ የውድድር ዓመት በ20 ክለቦች መካከል እንደመደረጉ መጠን ከክለብ ክለብ የሚኖረው ዝውውር፣ ከሱፐር ሊግ፣ ከከፍተኛ፣ ከብሔራዊ ሊግ የሚኖሩ የተጫዋቾች ዝውውር በርከት ብለው ይጠበቃሉ። ምክንያቱም ወደ አራት ቁጥሮች ነው በፕሪሚየር ሊጉ ላይ የሚጨምረው። ከአምና አንጻር ስንመለከተው ደግሞ ሁለት ክለቦች ወደ ሊጉ ማደጋቸው ወይም ደግሞ በሁለት ክለብ ሊጉ መጨመሩ በርካታ ተጫዋቾች ሊጉ ላይ እንድናይ ያደርጋልና በርካታ ተጫዋቾች በዝውውርና እንዲሁም ደግሞ በተለያዩ ነገሮች የምንሰማ ይሆናል ብዬ አስባለሁ። ክለቦች ከ10ና ከ11 በላይ በዝውውር መስኮቱ ተጫዋቾች ሊያዘዋውሩ እንደሚችሉ ይጠበቃል። የኢትዮጵያ ፕሪሚየር ሊግ ከዚህ በፊትም እንደሚታወቀው ክለቦች ያለባቸውን ችግር ለመድፈን የሚጠቀሙበት ሳይሆን አንዱ ተጫዋች ሲጨርስ ከዛኛው ቡድን ወደዚህኛው ቡድን እየተቀያየሩ የሚጫወቱበት ሊግ ነው። እንደሚታወቀው የሆነ ተጫዋችን ኮንትራቱ እስኪያልቅ ተጠብቆ የሚፈራረሙበት ሊግ ስለሆነ በርካታ ዝውውሮችን ልንሰማ እንችላለን፣ ወይም በርካታ ቀይሮች። ያው ምናልባት ዝውውር የሚለው ራሱ በብዙ መልኩ አጠያቂ ስለሆነ ነው ማለት ነው። የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ግን ባለፈው ሳምንት ካለፉት ሳምንታት አንጻር በርካታ ክለቦች መሳተፍ ጀምረዋል ማለት ይቻላል። በንቃት እየተሳተፉ የሚገኙት ሸገር ከተማና መቻል እንደነበሩ ይታወሳል። አሁን ግን ሌሎች ክለቦችም በጥቂቱ እየተሳተፉ ይገኛል። ግን በርካታ ክለቦች ችግራቸውን እየፈቱ ነው የሚለው ነገር አጠያቂ ነው።
ጥቅምት 8 ነው ውድድሩ ይካሄዳል ተብሎ በኢትዮጵያ እግር ኳስ ፌዴሬሽን ይፋ የተደረገው። ለዛም የሚሆኑ ተጫዋቾችን ያው ቅድም እንደገለጽከው ነው። አንድ አሰልጣኝ ወደ አንድ ክለብ ሲሄድ በሻንጣ ነው ተጫዋቾችን ይዞ የሚጓዘው ማለት ይቻላል። በአጠቃላይ የራሱ ተጫዋቾች የሚባሉ ከ10 በላይ ተጫዋቾችን ነው ይዞ የሚሄደው። ይሄ ደግሞ የክለቦቹ የአጨዋወት መንገድ የራሳቸው ለእኔ ክለብ የኔ አጨዋወት ባህል ይሄ ነው የሚል ነገር ስለሌላቸው ክለቦች የሚፈጠር ነው። አሰልጣኙ የራሱን አጨዋወት መንገድ ያዋጣኛል የሚለውን ስለሚከተል ተጫዋቾችን ከክለብ ወደ ክለብ ይዞ የሚዘዋወርበት መንገድ አለና ያ ኢትዮጵያ ውስጥ መቼ ነው የሚቀረፈው? ሁሌም ጥያቄ የሚነሳ ነው። 15 ተጫዋች በአንድ season ላይ የሚያስፈርም ክለብ አለ። ይሄ ደግሞ ምን ያክል እግር ኳሳዊ እንዳልሆነም ጭምር በተደጋጋሚ ስናወራ የነበረው ጉዳይ ነው። ዘንድሮ ዝግጅቶችን የጀመሩ ክለቦች አሉ፣ እንደ መድንና ወላይታ ዲቻ፣ መቻል አይነት ክለቦች። ያው መቻል በሊጉ ብቻ የሚሳተፍ ቢሆንም ዝግጅት በጊዜ ጀምሯል። መድንና ዲቻ ግን በአፍሪካ መድረክ ላይ ኢትዮጵያን ወክለው የሚሳተፉ ክለቦች እንደመሆናቸው መጠን ከኢትዮጵያ ብሔራዊ ቡድን ጋር የወዳጅነት ጨዋታ ማድረግ የቻሉበት አጋጣሚ አለ እና አስቻለው የሊጉ ሁለት ጊዜ ኮከብ ተጫዋች መሆን የቻለው አስቻለው ከመቻል ወደ ድሬዳዋ ማምራቱን ችሏል። እንደና አስቻለው ያለ ትልቅ ተጫዋቾች የሚመርጡበት ክለብ ላለመውረድ ሲሳተፍ የነበረ በ2017 የነበረን ክለብ እንደመሆኑ መጠን ምን ያክል እግር ኳሱም
ምናልባት ግን ድሬዳዋ ከተማ ቀጣይ ዓመት ለዋንጫ ለመፎካከሩን ራሱ እርግጠኛ መሆን አይቻልም። በኢትዮጵያ እግር ኳስ አንዱ ችግር ተጫዋቾች ለምርጫ ከማይገደዱበት ምክንያቶች ውስጥ አንዱ መቻልን አሁን ለምሳሌ አምና ለዋንጫ እየተጠበቀ የነበረ ቡድን ነበር። መቻል የቱ ጋር ሆኖ ነው የጨረሰው? 2016 ላይ ኢትዮጵያ ንግድ ባንክን ለዋንጫ ማን ይጠብቅ ነበር? እና ተጫዋቾች ራሱ የሆነ ክለብ ሲመርጡም ከራሳቸው ጥቅም እንጂ ዋንጫ ምናልባት የቲሙ አሰራር ነው የሚወስነው ብዬ አስባለሁ።
ቲሙ የሚገነባበት ነው። እርግጥ አሰልጣኙ ነው የቲሙ ሕልውና ላይ የሚወስነው፣ የአሰልጣኙ አቅምና የተጫዋቾች squad ጥራት ነው የሚወስነው። ያለዛ ደግሞ በደንብ ያሳየው የ2016 ዓ.ም. የኢትዮጵያ ንግድ ባንክ ውጤት ይመስለኛል። 17 ላይ ላለመውረድ ጭምር የተጫወተ ተጫዋች ጨምሮ የተወሰነ ተጫዋቾች ቢጎዱበትም በአመቱ ያም ማሳካቱ የቻለበት አጋጣሚ አለው። ሀዲያ ሆሳዕና ስንመጣ ሀዲያ ሆሳዕና ሮብ ዝግጅቱን በአዳማ እንደሚጀምር ያገኘነው መረጃ ያሳያል። ሮብ ዝግጅት ከማድረጉ በፊት ግን የተጫዋቾች ምን ያህል ተጫዋች ቡድን ውስጥ squad ውስጥ አለ የሚለው በአጠቃላይ ወደ 15 ተጫዋች የማይጠጋ ተጫዋች ነው ያለው እስካሁን ባለው መረጃ። ምናልባት ዛሬ ሁለት ዝውውሮች ሊጠናቀቁ እንደሚችሉ ሀዲያ ስፖርት ያገኘው መረጃ ያሳያል። የመጀመሪያው ያሬድ ወደ ሸገር ሲቲ አምርቷል ተብሎ የተወራው እሱም በፎቶ ለመመልከት እንደሞከርነው ሀዲያ ሆሳዕና በጣም በብዙ ድርድር ውስጥ ተጫዋቹን ለመመለስ ወደ አሳዳጊው ክለብ በድጋሚ ተመልሶ already ወጥቶ ነበር፣ ተመልሶ እንዲጫወት በጣም በርካታ ጥረቶች እየተደረጉ እንደሆነ የመሳካት እድሉ ከፍተኛ እንደሆነ ጭምር ያገኘነው መረጃ ያሳያል። በ2015 ዓ.ም. የአውዲ ካፕ ላይ የተገኘው ጸጋ አብግዛው ወደ ሀዲያ ሆሳዕና ውሉን ለማራዘም ድርድሮች እንዳሉ፣ ድርድሩም ወደ መጠናቀቁ እየደረሰ እንደሆነና ነገ ከነገ ወዲያ ደግሞ በርካታ ተጫዋቾች ሀዲያ ሆሳዕና በአዲስ መልክ እንደሚፈርሙ ያገኘነው መረጃ ያሳያል።
አዎ፣ የሀዲያ ሆሳዕና የተጫዋቾች ዝውውር መስኮቱ ላይ እንዴት እየተሳተፈ ነው የሚለው በብዙ መልኩ አጠያቂ ነው። አመቱ ሳያልቅ በፊት 22 ተጫዋቾች ውላቸው እንደሚጠናቀቅ ይታወቃል። አሁን የያሬድንም የጸጋብንም አነሳን እንጂ እነሱ ነባር ተጫዋቾች ናቸው። ከዝውውር ጋር ብዙ አይገናኝም፣ ኮንትራት ማደስ ነው። ነገር ግን ሀዲያ ሆሳዕና በዝውውር መስኮቱ ምን ያህል እየተሳተፈ ነው ከወጡበት ተጫዋቾች አንጻር ብለን በምንፈትሽ ሰዓት ላይ በርካታ ጥያቄዎችን ያስነሳል። መልካም ዜና የሚባለው ምናልባት ዛሬ የተሰማው ዜና ወይም ደግሞ ለሀዲያ ስፖርት የመረጃ ምንጮች ለማረጋገጥ እንደሞከሩት ያሬድ በቀለ ዳግም ወደ ቡድኑ መመለስ ወይም ደግሞ ለሸገር ሲቲ ለመፈረም ተስማምቶ እንደነበረ ይታወሳል። ወደ ሀዲያ ሆሳዕና መመለሱ በብዙ መልኩ ለክለቡ ጠቃሚ እንደሚሆን ይጠበቃል። የቡድን ግንባታ የምትጀምረው ከበረኛ ነውና ከዚህ አንጻር ነባር በረኛ እንደመሆኑ ሀዲያ ሆሳዕና ይህንን በረኛ ሊያጣው አይገባም ነበርና ወደ ክለቡ መመለሱ እንደ ትልቅ ዜና መታየት ይችላል ብዬ አስባለሁ። የጸጋአብ ግዛውም በተመሳሳይ መልኩ ማለት ነው። ነገር ግን ሌሎች ተጫዋቾችስ ነባር ተጫዋቾች የነበሩ፣ በተጨማሪም ደግሞ በአሰልጣኙ ፍላጎት ወይም ደግሞ በቡድን ግንባታው ይጠቅሙኛል የሚላቸውን ከሌሎች ክለብ የሚያስፈርማቸው ተጫዋቾች ላይ ክለቡ ምን ያህል በንቃት እየተሳተፈ ነው ብለን በብዙ መልኩ መፈተሽ አለብን ብዬ አስባለሁ። ሶስት ነው ተጫዋቾች ማስፈረም የቻለው ማለት ነው። እነዚህ ሶስት ተጫዋቾች ባለፈው ዓመት ምን አይነት የውድድር ዓመት አሳልፈዋል? በብዙ መልኩ አጠያቂ ነው። ነገር ግን ከዛ ባለፈ ክለቡ እያደሰው ያለው ውል፣ በተጨማሪም ደግሞ እያመጡ ያለው ተጫዋች ከዝውውር መስኮቱ አንጻርና ቀጣይ ዓመት ፕሪሚየር ሊጉ ላይ አራት ክለብ እንደመውረዱ መጠን በብዙ መልኩ አመርቂ ነው ብዬ አላስብም።
ትልቁ ከተነሳ አይቀር ሀዲያ ሆሳዕና በዚህ ውድድር ዓመት እስካሁን ምክትል አሰልጣኞቹን አልቀጠርም። ይሄ ምንድን ነው የሚያሳየው? ተጫዋቾችን ማስፈረም already ዋና አሰልጣኝ ከምክትሉ ጋር በደንብ ተነጋግሮ የሚያመጡት ውሳኔ እንደሆነ ይታወቃል። ምክትል አሰልጣኝ ማን ነው የሚሆነው? ካሊድ መሐመድ ረዳት ማን ነው፣ እነማን ናቸው የሚለው እስካሁን የታወቀ ነገር የለም። የሆኑ የሆኑ ስሞች አሉ፣ የምንሰማቸው ስሞች። እነዛ ስሞች በይፋ ከክለቡ ጋር ድርድር አድርገው ወይም ደግሞ ተፈራርሞ አላየንም እና ዝግጅት ሮብ ይጀምራል። ሮብ የሚጀምረው ዝግጅት ላይ ነገ ወይም ዛሬ ምሽት ከዚህ ፕሮግራም በኋላ ይፋ የሚደረጉ ዝውውሮች ከሌለ ሀዲያ ሆሳዕና በአንድ አሰልጣኝ ዝግጅት ሊጀምር እንደሚችልም ጭምር መናገር ያስፈልጋል ብዬ አስባለሁ።
ምናልባት ተጫዋቾቹም ትንሽ ስለሆኑ በአንድ ተጫዋች በአንድ አሰልጣኝ ምናልባት ሊመጥን ይችላል። ነገር ግን ያ professionalism አለመከተል የሚለውን ነገር ነው በብዙ መልኩ የሚያሳየው። ይህ የሀዲያ ሆሳዕና ችግር ብቻ አይመስለኝም። በርካታ የኢትዮጵያ ክለቦች ላይ ካሉ ችግሮች ውስጥ አንዱ ግንባር ቀደሙ professionalism አለመከተል ነው። አንድ አሰልጣኝ ሲቀጠር አሰልጣኙ የራሱን ምክትሎች ወይም ደግሞ ክለቡም እነዚህን ምክትል አድርገህ ስራ ብሎ suggest ሊያደርገው ይችላል። በዛ ውስጥ ተደራድረው የሆኑ አሰልጣኞች አንድ ላይ ሆነው የሚያዋቅሩት ህብረት ነው ነገ ውጤት ሊያመጣ የሚችለውና የኢትዮጵያ እግር ኳስ ላይ ከሚነሱ ትልቅ ችግሮች ውስጥ አንዱ ይሄ ነው። Professionalism የሚባለው መርህ በብዙ መልኩ አይከተሉም የሚለው ነገር ማለት ነው። አንድ ልምምድ ስትጀምር የመጀመሪያ ልምምድ ላይ በአንድ አሰልጣኝ መጀመር ማለት በብዙ መልኩ አጠያያቂ ነው። ይሄ እንደ ሀገርም ያለ ችግር ይመስለኛል። ስትከታተሉ የነበረው የሀዲያ ስፖርት ሳምንታዊ መሰናዷችንን ነው። የዚህ ሳምንቱ መሰናዷችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘን።